ስራ እንኳን ሩታን ሆስፒታል የመዳም ቅመሞችን ሆስፒታል አስገብቷል። የብዙዎችን ጨጓራ ልጧል። አብርሽ የጤና አይደለም፣ የሚያደርገውን ነገር አያውቅም እንዴ! አታ ድራማስ ቢሆን አብርሽ በዚህ መልኩ ለሴት ልጅ ይሄን ያክል የወረደ አስተሳሰብ ነው ያለው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ። እንግዲህ አብርሽ በጣም የሚያደርገው ነገር ዛሬ ላይ በጣም ነው የሚያሳፍረው። እንግዲህ አብርሽ በድንጋጤ አለቀሰ። Surprise ም አደረገችው ፍቅር። ግን አብርሽ ጤነኛ ነው? Reality ውን ነው የምነግራችሁ። እኔ እንጃ፣ እኔ አንዳንዴ ለምን በጣም እከታተላቸዋለሁ። እኔ ብዙ ጊዜ የአብርሽና ሩታን እከታተላለሁ። ግን እኔ ዛሬ ላይ የማውቀው አብርሽም አይደለም። ዝም ብለን ስናየው ስናየው ራሱ የሚያደርገውን ነገር ያውቃል። አብርሽ እኮ ወደ ራሱ ፈጣሪ መልሰው፣ ሌላ ምን ይባላል? ለምን ውዶቼ፣ ምን አለ መሰላችሁ፣ አታ prank ነው፣ ለድራማም ቢሆን ሩታ ማለት አንድ ሴት ናት። ግን ስለ ሩታ ሳይሆን በሴት ላይ ነው የተረማመደው። አንድ ወንድ ለዶላር ብሎ በዚህ መልኩ በጣም የሚያሳፍረው። እኛ ስንኖር አንደኛ ቤተሰብ ማሰብ አለብን። እኔ የሆነ ነገር ቻናሌ ላይ ሳስተላልፍ እንደ ብሳደብ እኔ ብቻ ሳይሆን እቺ የማን ልጅ ናት ነው የሚባለው እና ቤተሰብ ማሰብ አለብን። ስንኖር ለራሳችን ብቻ መኖር የለብንም። አብርሽ አሁን የሚያደርገውን ነገር ስለ ሩታ family አያስብም። ስለ ሩታ እናት በጣም ነው። እናት ማለት እኮ ባህልን ጥሰው ነው እቤት ድረስ አብርሽ ድረስ የመጡት። እንግዲህ እንዳየነው እኛ screen ላይ ያየነውን እያመን ነው እስካሁን። አሁን ላይ ግን እኔ ስለምን እንደምናገርም ግራ ነው የሚያጋባኝ። እና አብርሽ ያደረገውን ነገር ሁላችንም መቃወም ነው ያለብን። ሌላው ደግሞ ድራማ ነው። ጠይብ ውዶቼ፣ እናንተ ራሳችሁን ሳትጎዱ normal። በጣም የአብርሽ audience ኦች ታመዋል፣ የሩታዬ audience ኦች እንዳለ ማለት ነው። እና ኧረ ወደ ራሳችሁ ተመልሳችሁ ስለ አብርሽ፣ አብርሽ እኮ ከሚገርማችሁ ነገር ከፍቅር ጋር ከመቼው አንድ ወንድና ባልና ሚስት ሲለያይ እኮ ከመቼው ነው ጓደኛ እያዝም እኮ። ይሄ ድራማ ነው። ግን ምን አይነት ድራማ ነው? ለዶላር ተብሎ በጣም እንደዚህ አስጸያፊ ነገር ነው እኮ። እንደዚህ አይነት ባል ወይ እንደዚህ አይነት ጓደኛ ኢትዮጵያ ውስጥም ሊኖርም አይገባም እንዴ! ለሳንቲም ተብሎ audience፣ ይሄን ሁሉ audience ልብ መስበር፣ ይሄ ሁሉ audience እንባይ እና totally ውዶች የምወዳችሁ ማለት ነው። አብርሽ ወደ ራሱ እንዲመለስ ዱአ አድርጉለት በየሃይማኖታችሁ። ይሄ የጤና አይደለም። የፈለገ ቢሆን ከፍጥነት ዛሬ ላይ ከፍቅር ጋር አንድ አይነት match ነው የሚለብሱት ከመቼው ማለት ነው እንዴ። የፈለገ ነገር ይሄ ድራማ እንደ እውነታ ራሱ ቢሆን by the way በእውነታም ብዙ ሰው ባለትዳር የሆነ ግጭት ሊኖር ይችላል። ግን ወዲያውኑ ፍቅረኛ ተያይዞ ወዲያውኑ እንደዚህ የሚባል ነገር የለም። አታ ያኔ ድራማም ቢሆን በጣም አስጸያፊ፣ እንኳን ትምህርት ሰጪ መግለጽም የማንችለው ነገር ነው። ለምን እኔ እዚህ ጋር ሩታን ትዳር ብሎ ሽማግሌ ከላከ ልኳል ብለን ነው እንግዲህ የምናስበው ያየነውም ማለት ነው። ሽማግሌ ልኮ ይህን ድራማ እየሰራ ከሆነ አብርሽ ጤነኛ አይደለም ውዶቼ። ሽማግሌ የተላከላት ሴት ሚስት ማለት ነው። ይህን ድራማ ሩታ የምትሰራ ከሆነ አብርሽም፣ ሌላው ደግሞ በሩታ ብዙ ጊዜ አንፍረድ፣ በሴቶች አንፍረድ። ለምን ታፈቅረዋለች ታፈቅረዋለች። ስለዚህ ከካሜራ ጀርባ እያስገድዳት ሊሆን ይችላል። ለምን ስለምታፈቅረው በጣም ጨቁኗትም ነው የሚያኖራት ሩታን ዛሬ ላይ። ለምን የፈለገ ሴት ማለት ነው በዚህ መልኩ የፈለገ ለዶላር ብላ ጓደኛዋን ወይ እጮኛ ወይ ባለቤቷን እንደ በዚህ መልኩ help የምታደርግ የለችም። ከትምህርት ሳትሆን፣ ከራሷ ሳትሆን፣ ከምንም ከምንም ሳትሆን፣ ከአብርሽም ሳትሆን ይሄ ነገር ድራማ ነው፣ ድራማ ነው። አንደኛ ነገር ሶስተኛ ሰውና አራተኛ ሰው ተገቢም አይደለም። ድራማም ቢሆን አብርሽ የጤና አይደለም፣ እሱን እንዳለ ሆነ ለዚህ መንስኤው ለዚህ ሰበቡ ጽጌና ዳኒ ናቸው።
አታ ድራማም ቢሆን ማለት ነው የእነዚህ ሰበብ ጽጌና ዳኒ ናቸው። እነሱ ከመጡ በኋላ ነው። እና አንደኛ ነገር ያው በትዳር ላይ ሶስተኛ ሰው ሁለተኛ ሰው ተገቢ አይደለም። እኔ ዛሬ ይሄ ድራማ ካለቀ ራሱ አብርሽና ሩታ እውነት ባልና ሚስት ሆኖ ሊቀጥሉ ነው? እንደዚህ ሚዲያ ላይ በጓደኛ እየተሰደበች like እንዴት ነው እኛ ሴቶች by the way ውዶች፣ ብዙዎቹ አሁን ሩታ የሚሳደብ አለ፣ አብርሽ የሚሳደብ አለ። እንደዛ ሳይሆን ከሴት ጎን ሆናችሁ መቃወም፣ ከስድብ ውጭ እኮ መቃወም ይቻላል። አብርሽ የሚሰራው ነገር በጣም አጸያፊ ነው። ለሩታ እናትስ የሩታ እናት ምን ትበል እንዴ? ምን ይበሉ? እና አንደኛ ነገር ደግሞ ብዙ ጊዜ ድራማ ድራማ ትያለሽ ለምትሉኝ ድራማ ምለው ቤተሰብ አልገባበትም። እውነተኛ ጥል ቢሆን ቤተሰብ ይገባበታል። ለምን በቤተሰብ ሽምግልና ውስጥ እውነት ነው። እኔ አላውቅም። እኔ አሁን ላይ አብርሽ የሚሰራውን ነገር ከመቼው ከፍቅር ጋር አንድ አይነት match መልበስ ጀመረ? ከመቼው? ወይ በፊት የሆነ የራሳቸው relation ሊኖር ይችላል እንጂ እንዴ። እና አብርሽ አሁን የሚያደርገው ነገር የጤንነት አይደለም፣ normal አይደለም። አንደኛ ነገር ብዙ የመዳም ቅመም እንባ አለበት እና አላህ ወደ መጀመሪያ ከአብርሽ ይመልስ። ዶላር ይመጣል ይሄዳል። ይሄን ያክል እኔ እኛ እኮ ግራ ገባን። እና አንዳንዴ እህቶቼ በሴት ልጅ አትፍረዱ። ለምን ወንድ እያስጨነቃት ይሆናል። ሩታን አብርሽ አስገድዷት ሊሆን ይችላል። ስለዚህ እኛ ሚዛናዊ ሆነን መናገር ነው ያለብን። እና ሌላው ደግሞ መረዳት ያለባችሁ እኛ ሴቶች አንድ ወንድ ትዳር ካልፈለገ አብርሽ ትዳር አይፈልግም። ከበፊትም ይህን ያክል ፍቅርም ቢይዛችሁ control ማድረግ ነው እራሳችሁን ያለባችሁ። ግን ዛሬ ላይ ሩታ አታ በድራማም ቢሆን በዚህ መልኩ አታ እውነተኛ ቢሆን ራሱ ከዚህ የበለጠ ነው የሚያስደር ሆኖ የሚያሰኘው የአብርሽ ስራ ማለት ነው። እንኳን ሩታን ኦዲየንስን እንኳ አቃጥሏል። የኦዲየንስን ጨጓራ ታመዋል። ሁለት ሶስት ልጆች ሆስፒታል ሄደዋል። አብርሽ እኮ ከምር ነው ውዶቼ፣ ይቅርታ አድርጉልኝ። የአብርሽ ስራ በጣም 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 አስነዋሪ ስራ ነው የሰራው፣ በጣም ማለት ነው። እና እየተደረገ ያለው ነገር በጣም ነው የሚያሳፍረው።